ነፃ ጉልበትን በማመንጨት መጠቀም የሚለው ጽንሰ ሐሳብ በሰው ልጆች ታሪክ ውስጥ ረጅም ምርምርን ያሳለፈ ነው። ይህንን አስመልክቶ በተለያዩ ጊዜዎች የተለያዩ ሙከራዎችና ዜናዎች ሲሰሩ የቆዩ ቢሆንም እስካሁን ድረስ ግን አንዳቸውም በተግባር ላይ መዋል ሳይችሉ ቀርተዋል።
ከዚህ ጽንሰ ሐሳብ ሳንወጣ እዚህ ጋር ግልጽ መሆን ያለበት ጉልበት ወይም energy ሊፈጠርም ሆነ ሊጠፋ የማይችል መሆኑን ነው። ምክንያቱም አጠቃላይ በ universe ውስጥ የሚገኘው ጉልበት ቋሚ ሲሆን በ thermodynamics የመጀመሪያ ሕግ መሰረት ጉልበት ሊፈጠርም ሆነ ሊጠፋ አይችልም።
ውድ ተመልካቾቼ፣ ነፃ ጉልበትን አስመልክቶ ተጨማሪ ማብራሪያና ግንዛቤ ከፈለጋችሁ በዚሁ ቻናል ላይ ነፃ ጉልበትን ማመንጨትና መጠቀም በሚል ርዕስ የተዘጋጀውን ቪዲዮ በመመልከት ሰፋ ያለ ግንዛቤን መፍጠር የምትችሉ ይሆናል። በዛሬው የቪዲዮ ክፍል ማክስዌል ቻካምቡስቶ ዚምባብዌ ምንም አይነት ኃይል የማይጠቀም መኪና እንዴት መስራት ቻለ የሚለውንና የፊዚክስ ወይም የተፈጥሮ ሕጎች ይህን ቴክኖሎጂ በተመለከተ ምን አይነት አስቻይ ሁኔታዎችን አስቀምጧል የሚለውን የምንመለከተው ይሆናል። እናንተም እንደተለመደው like ና share እያደረጋችሁ በሳይንስ ላይ የምሰራውን ቪዲዮ ያበረታቱ። ለዚህ ቻናል አዲስ የሆናችሁ subscribe ብታደርጉ ሳምንታዊ የሳይንስ ቪዲዮ የሚደርሳችሁ ይሆናል። ማክስዌል ቻካምቡስቶ አዲስ ስለሰራው ፈጠራ ሲገልጽ microsonic የሚል ስያሜ ሰጥቼዋለሁ ያለውን ጉልበት ነው ሰብስባና ተጠቅማ የእርሱ መኪና የምትንቀሳቀሰው። እስኪ ይህንን በተመለከተ የእርሱን ገለጻ ሰምተን እንመለስ። መኪናዋ የምትጠቀመው እኛ microsonic ጉልበት ከምንለው መሳሪያ ነው። ይህ microsonic የጉልበት መሳሪያ እኔ ራሴ ነኝ የፈጠርኩት። በ2009 ነው invent ያደረኩት። ይህ መሳሪያ የራዲዮ ሞገድን ይሰበስባል፣ እናም ወደ ኤሌክትሪክ ጉልበት ይቀይራል። ለዚህ ፈጠራ በዓለም ደረጃ እኔ የመጀመሪያው ነኝ። እስኪ ይህንን ማብራሪያና ገለጻ መሰረት አድርገን እንመልከተው። የአውቶሞቢል ቴክኖሎጂ steam power ከተፈለሰፈ በኋላ ማለትም በ1700 ጀምሮ ነው የተሰራው። እናም አሁን ላይ መኪኖች የሚኖራቸውን የ mechanical part ና ስሪት ተመሳሳይና በውል የሚታወቅ ነው። ይህ ማለት transmission፣ differential፣ brake እያለን መኪኖች የሚኖራቸውን የ mechanical ክፍሎች መጥቀስና በውል መረዳት እንችላለን። እዚህ ጋር ለማለት የፈለግኩት የመኪኖች physical body ወይም አካላዊ ስሪት ማለትም የሚኖራቸው የማሽን ክፍሎች የሚታወቅና ተመሳሳይ ነው። የኤሌክትሪክ መኪኖችም ቢሆኑ ልክ እንደ gasoline መኪኖች multiple gear transmission እና engine ባይጠቀሙም እንኳን ነገር ግን ይህንን የ mechanical ውቅር በኤሌክትሪክ ሞተር በመተካት ይሰራሉ። በአጠቃላይ በአውቶሞቢል ቴክኖሎጂ ላይ አዳዲስ ፈጠራዎች ሊመጡ የሚችሉት የጉልበት አጠቃቀምን መሰረት ያደረጉ ብቻ ነው የሚሆነው። በተመሳሳይ ሁኔታ ኢሎን መስክ የቴስላ car ቴክኖሎጂን ሲያመርት በዋናነት ያደረገው ምርምር ቀድሞ ጥቅም ላይ ይውል የነበረውን የባትሪ ቴክኖሎጂን ትልቅ የ energy density ወይም የማከማቸት አቅም እንዲኖረው ማድረግ ነበር። በዚህም ቴስላ company ውጤታማ የሆኑ የኤሌክትሪክ መኪናዎችን እያመረተ ይገኛል። ማክስዌል ቻካምቡስቶ ዚምባብዌ microsonic energy ብሎ እርሱ ስያሜ የሰጠው ጉልበት የሚመነጨው የራዲዮ ሞገድን በመጠቀም ነው።
የኤሌክትሪክን ጉልበት የሚያጠራቅመው።
ይህ የራዲዮ ሞገድ እርሱ የሰራውን አነስተኛ ማሽን በኤሌክትሪክ ጉልበት እንዲሞላ የሚያደርግ ነው። ከዛም መኪናው ያለማቋረጥ የራዲዮ ሞገድን እየሰበሰበና እያጠራቀመ ይጓዛል ማለት ነው።
ከዚህ ቀደም በሰራሁት ቪዲዮ ላይ እንደገለጽኩት electricity ወይም electromagnetic force completely የታወቀ የ force አይነት ነው ማለት ነው። By the way, electricity, it's a property of all material። የሁሉም ቁስ አካሎች፣ ምድራችን ላይ ያሉ ሁሉም ቁስ አካሎች ለ electricity በሚያሳዩት ባህሪ የተነሳ በሁለት መከፈል ይችላሉ። አንደኛው conductor ሲሆን ሁለተኛው ደግሞ non conductor ብለን በሁለት መክፈል እንችላለን ማለት ነው። ታዲያ እንግዲህ electricity የሚመነጨው basically ቁስ አካሎች ሲሰሩ በተፈጥሯቸው ካላቸው የአቶም ውቅር የተነሳ ነው ማለት ነው። ሁሉም ቁስ አካሎች የተሰሩት ከአተም ነው። አተም ላይ ደግሞ ኤሌክትሮን አለ ማለት ነው። እንግዲህ አንዳንድ ቁስ አካሎች የሚገኙ ኤሌክትሮኖች ደግሞ freely የሚንቀሳቀሱ አሉ ማለት ነው። ለምሳሌ metal የምንላቸው ቁስ አካሎች የተገነቡባቸው አተሞች የያዟቸው ኤሌክትሮኖች freely ነው የሚንቀሳቀሱት። Freely የሚንቀሳቀሱ ኤሌክትሮኖች ደግሞ unidirectional flow ሲያደርጉ የኤሌክትሪክ current ይመነጫል ማለት ነው። እዚህ ጋር ልብ ሊባል የሚገባው electricity ያመነጫሉ ብለን የምናውቃቸው ሁሉም principle ኦች ማለትም የ Faraday's law ም ይሁን የአልበርት አንስታይን photoelectric effect እንዲሁም ሌሎቹም ቢሆኑ ማለት ነው፣ electricity ን ወይ electromagnetic force የሚመነጨው ኤሌክትሮን push ተደርጋ መንቀሳቀስ ስትጀምር ነው ማለት ነው። ምክንያቱም the motion of charged particle per unit time current ስለሚሆን ማለት ነው። ኤሌክትሮን መንቀሳቀስ ካልቻለች የኤሌክትሮን motion በሌለበት electromagnetic force አይፈጠርም ማለት ነው። የትኛውም አይነት የተፈጥሮ ሕግ ከዚህ በኋላ እንኳን ቢፈጠር ይችን charged particle ኤሌክትሮን ካልተንቀሳቀሰች electromagnetic force ወይም electricity አይፈጠርም ማለት ነው።
በተመሳሳይ ሁኔታ ማክስዌል ቻካምቡስቶ በራዲዮ ሞገድ ተጠቅሞ የኤሌክትሪክ ጉልበትን እንዳመነጨ አስቀምጧል። ይህ ታዲያ በ1905 አልበርት አንስታይን ካሳተመው The Photoelectric Effect ለሚለው ጥናት አፍራሽ ጽንሰ ሐሳብ ይዞ እንደመጣ ያሳያል።
ይህም በምሳሌ ለማስረዳት ለምሳሌ የቴኒስ ኳስን ተጠቅሜ የከረምቡላ ኳስን ባጋጨው የከረምቡላ ኳሱ አይንቀሳቀስም ማለት ነው። ያ ማለት የቴኒስ ኳስ ያለው energy በጣም ትንሽ ስለሆነ ማለት ነው። አልበርት አንስታይንም ይህንን የገለጸው ብርሃን packet of energy quanta የሚባል minimum level of energy አለው ሲል ለምሳሌ
አልትራቫዮሌት እና red light ያለውን energy ብናወዳደር አልትራቫዮሌት ትልቅ energy አለው ማለት ነው።
ያ ማለት radio frequency ወይም የሬዲዮ ሞገድ ልክ እንደ ቴኒስ ኳስ ነው ማለት ነው። የቴኒስ ኳስ የከረምቡላን ኳስ ተጋጭቶ accelerate ማድረግ እንደማይችል ሁሉ የሬዲዮ ሞገድም ኤሌክትሮንን ተጋጭቷት current እንዲፈጠር ማድረግ አይችልም ማለት ነው። Current የሚፈጠረው በአልበርት አንስታይን photoelectric effect መሰረት UV radiation ኤሌክትሮንን አስፈንጥሮ ይወረውራትና ኤሌክትሮን መንቀሳቀስ ትችላለች ማለት ነው። ሬዲዮ ሞገድን ስንመለከት በጣም ትንሽ energy density ስለሆነ ያለው ኤሌክትሮንን ተጋጭቶ ማንቀሳቀስ አይችልም ማለት ነው። ያ ማለት current አይፈጠርም ማለት ነው። በዚህ መሰረት ማክስዌል ቻካምቡስቶ ዚምባብዌ ከ radio signal ኤሌክትሪክ አመነጨው የሚለው የአልበርት አንስታይን the photoelectric effect የሚለውን ጽንሰ ሀሳብ የሚጋጭ ነው ማለት ነው። በሌላ ማነጻጸሪያ ምሳሌ ይህንኑ ጽንሰ ሀሳብ ስንመለከተው የቴስላን ጽንሰ ሀሳብ ማንሳት እንችላለን ማለት ነው። ቴስላ wireless transmission of electricity ን ወርደንክሊፍ የሚባለው tower ላይ ሲሞክር የነበረው high frequency transmitter tower ነበር የገነባው። በወቅቱ ቴስላ ራሱ የራዲዮ ሞገድ ጽንሰ ሀሳብ ነበረው። ያንን ወደ electricity እለውጣለሁ አላለም። ቴስላ ሲያደርግ የነበረው ግን ወርደንክሊፍ tower ን ገንብቶ high frequency transmitter ገንብቶ አየርን ionized አድርጎ፣ ያ ማለት ፕላዝማ ጋዞችን ionized አድርጎ በ ionosphere ላይ ማስተላለፍ ነበር ሲሞክር የነበረው ማለት ነው። ታዲያ ስንመለከተው የቴስላ ጽንሰ ሀሳብ የ photoelectric effect ን አይቃወምም ማለት ነው። ኒኮላስ ቴስላ ሲሞክር የነበረው at the right way በሆነ ጽንሰ ሀሳብ ነው ማለት ነው። ማክስዌል ቻካምቡስቶ ዚምባብዌ ግን ከሬዲዮ ሞገድ electricity አመነጨው የሚለው የቴስላን እሳቤም ሆነ አንስታይን the photoelectric effect የሚለውን ጽንሰ ሀሳብ የሚቃወም ሆኖ እናገኘዋለን ማለት ነው።
ታዲያ የዚህን ፈጠራ እውነታነት ለማረጋገጥ ባደረግኩት ጥናት መሰረት ይህ በምስሉ ላይ የምትመለከቱት እርሱ microsonic energy device ብሎ የገለጸው Google image search ሳደርግ የአሊባባ ምርት መሆኑንና portable ወይም ተንቀሳቃሽ የኃይል ማጠራቀሚያ መሆኑን ተመልክቻለሁ። በተጨማሪም ይህንን አስመልክቶ ሌላ መረጃ ለምትፈልጉ ከታች ያስቀመጥኩትን የቪዲዮ link በመጠቀም ሌሎች የሰሩትን ሐሳብ መመልከትና መገንዘብ የምትችሉ ይሆናል። ውድ ተመልካቾቼ፣ በጠየቃችሁኝ መሰረት ማክስዌል ቻካምቡስቶ ዚምባብዌን በተመለከተ ዛሬ ይዤላችሁ የቀረብኩት የሳይንስ ቪዲዮ የተመለከታችሁትን ይመስል ነበር። በቀጣይ በሌላ የሳይንስ ቪዲዮ እስክንገናኝ ቸር ሰንብቱ፣ ቸር ቆዩኝ።